አቤሴሎም። ደራሲ ዶክተር ደሳለው ካሳሁን፣ ተራኪ ፋሲል ተፈሪ። አቤሴሎም። ምዕራፍ 4። አጼ ቴዎድሮስ ካምፓስ፣ የቤተ መጻሕፍት ውስጥ ንግሥት። ኢዩኤል፣ አደፍርስ፣ አቤሴሎምና ምግባሩ ወደ አጼ ቴዎድሮስ ካምፓስ ያመሩት ገና በጊዜ ነበር። አጼ ቴዎድሮስ ካምፓስ የተፈጥሮና ቀመር ሳይንስ ካምፓስ ሲሆን ከሕክምና ጤና ሳይንስ ካምፓስ በግምት 5 ኪሎ ሜትር ያህል ይርቃል። የአንድ ካምፓስ ተማሪዎች ወደ ሌላው መሄድ የተለመደ ባይሆንም አልፎ አልፎ አለ። ኢዩኤልና ጓደኞቹ ከአጼ ቴዎድሮስ ካምፓስ ውስጥ ገብተው ከወዲያ ወዲህ እየተንጎራደዱ ፀሐይን ከሸኟት በኋላ መሸትሸት ሲል ቤተ መጻሕፍት ገቡ። እንደምንም ተሻምተው መጽሐፉን ከያዙ በኋላ ወደ የወንበራቸው አመሩ። ሦስቱ ጓደኞች ደረጃውን ወጥተው ወደ ፎቁ ሲያመሩ አቤሴሎም ግን ተለይቷቸው ቀረ። ለማስመሰል ወንበር ፍለጋ ወዲያና ወዲህ እየተንጎራደደ ትንሽ እንደቆየ ቀድሞ አይኑ ወዳየው ቦታ በቀጥታ አመራ። አንዲት መልከ መልካም ሴት ተማሪ ብቻዋን መቀመጧን ያየው ገና የቤተ መጻሕፍቱን በር ከመርገጡ ነበር። ውበቷ ከቤተ መጻሕፍቱ ውስጥ ጢቅ ብሎ ከሞላው ተማሪ ሁሉ እጅግ ጎልቶ ይታይ ነበር። ከሚጣሩት ትላልቅ አይኖቿ መሃል የተኛው ሰልካካ አፍንጫዋና ቀላቀላ ያሉት ጉንጮቿ እንዲሁም አንገቷን ከሁሉም ጎን አቅፎ ትከሻዋ ላይ የተኛው ዘንባላ ጸጉሯ በአንድ ላይ ተባብረው ፈጣሪ እጁን ታጥቦና ተጠንቅቆ ሙሉ ጥበቡን የገለጸባት ፍጥረት አስመስሏታል። በዓይን የሚያስፈራውን ግዙፍ መጽሐፍ ታቅፋ ከጥናቷ በመታገል ላይ ነበረች። ተጠጋት። ፈራ ተባ እያለ ሄዶ ከፊት ለፊቷ ተቀመጠ። ትኩረት አልሰጠችውም። ጉሮሮውን ጠራረገ። በዝግታ ቀና ብላ አየችውና በፍጥነት ወደ መጽሐፏ ተመለሰች። አቤሴሎም ከላይ እስከታች በስርቆሽ አየት አደረጋት። ከዛም ወረቀትና እርሳስን ያዘገጃጅ ጀመር። ከዓይኑ የገባለትን ሰው ለማስደመም አሊያም የራሱ ለማድረግ ቢበዛ የሚያስፈልገው አንድ ወረቀትና እርሳስ ነው። ስራውን ጀመረ። አይኖቹን አንዴ ከወረቀት ሌላ ጊዜ ከልጅቱ ላይ እያፈራረቀ መወርወር ያዘ። በሁኔታው ተገርመውና ግራ ተጋብተው የሚጠቋቆሙበት በርካታ ተማሪዎች አይታዩትም። ልጅቱ ብቻ ገዝፋና ጎልታ ትታየዋለች። ስራውን ከመጨረሱ እጇን በዝግታ ያዘው። ድንግጥ ብላ ወደሱ ተመለሰች። ብንተዋወቅ ቅር ይልሻል አላት በፍርሃት አይኖቿን እየተማጸነ።
ለምን ነው የምንተዋወቀው? ከቤተ መጻሕፍት ውስጥ የሞላውን ተማሪ ሁሉ ታውቀዋል?
አለችውና ግልምጥ አድርገው ወደ መጽሐፏ ተመለሰች። አቤሴሎም መጠነኛ ኀፍረት ተሰማው። ሆኖም መረታት አልፈለገም። እንዲያውም እልህ ያዘው። አንቺን ለመተዋወቅ ተማሪውን ሁሉ ማወቅ የሚያስፈልገኝ ይመስልሻል? መተዋወቅ እኮ የአጋጣሚና የትእዛዝ ጉዳይ ነው አላት።
ግን መተዋወቁን ለምን ፈለግከው?
አለች ወዲያው ልስልስ ብላ። እንዲሁ ከአንቺ ጋር መተዋወቅ እፈልጋለሁ ካላት በኋላ ፈገግ እያለ የደከመበትን ወረቀት ዘረጋላት።
ምንድን ነው እሱ?
አለችው ተደናግሯት። በደንብ እየውና ለየው።
እንዴ እንዴ፣ ምኑን ነው የማየው? አረ የምን ጉድ ነው?
በማለት አይኗን ከወረቀቱ ላይ ሰክታ ተደመመች።
ይሄ ራሴ ፎቶ እንዴት አገኘው? ግን ደግሞ በዚህ ሁኔታ የተነሳሁት ፎቶ የለኝም። እንዴት ሊሆን ቻለ?
አለች የራሷን ምስል ማመን ሲከብዳት ግራ የተጋቡ አይኖቿን አንዴ ወደ አቤሴሎም ሌላ ጊዜ ወደ ምስሉ እየወረወረች። እመኚኝ ምስልሽ ነው፣ ፎቶሽም አይደለም። እጆችን ተመልከች፣ ካሜራ አላስኩም፣ በብርና በወረቀት ደግሞ ፎቶ አይነሳም
አለ በራስ የመተማመን መንፈሱ በሂደት እየጨመረ። ታዲያ ከየት አገኘው ምስሌ?
ከእጆች እጆች ጎበዝ ናቸው። ያዩትን ያላንዳች ለውጥ ለማስቀመጥ ጊዜ አይወስድባቸው።
ሰዓሊ ነህ?
አለች ስለታም ቆንጆ ፊቷን ይበልጥ አሹላ እየቀረበችው። እንደ ተመቸሽ ልትጠሪኝ ትችያለሽ። ብቻዬን ምስልሽን የሳልኩት አሁን ካጠገብሽ ከተቀመጥኩበት ጊዜ አንስቶ እስካሁን ባለው አጭር ጊዜ ውስጥ ነው አለ ከወገቡ ወደ ኋላ ለጠጥ ብሎ በኩራት እየተቀመጠ።
በእውነት የምትገርም ሰው ነህ። ትልቅ የስዕል ተሰጥኦ አለህ። ሞናሊዛን የሳለው ዳቪንቺም ከዚህ የበለጠ ተሰጥኦ አይኖረውም። አዎን የምትገርም ሰዓሊ ነህ
አለች ፊቱን ባድናቆት እየተመለከተችው። አመሰግናለሁ። አሁንስ መተዋወቅ እንችላለን? አላት ከጥርጣሬ ነፃ ሆኖ።
ኧረ ምን ወቅቱኝ።
በተለይ እኔ አንተን ማወቅ አለብኝ። እንዲህ ያለ ባለ ትልቅ ተሰጥኦ ሰው ካጠገቤ ኑሮ ሳላውቀው ብቀር ሰው ምን ይለኛል? ገሊላ እባላለሁ። የሁለተኛ ዓመት የእንስሳት ሕክምና ሳይንስ ተማሪ ነኝ
አለችው። ፊቷ በደስታ ያበራ ነበር። አቤሴሎም እባላለሁ። የመጀመሪያ ዓመት የ medicine ተማሪ ነኝ አለና እጁን በዝግታ ላከ ወደ እርስዋ። ሰላምታ ከተጨባበጡ በኋላ ፊቱን ትክ ብላ በአድናቆት እያየች
የሕክምና ካምፓስ ተማሪ ነህ?
አለችው። አዎ፣ በ pre-medicine የምንወስዳቸው common ኮርሶች ከሕክምና ካምፓስ ይልቅ እዚሁ በዋነኛነት የሚወሰዱ ናቸው። ለእነዚህ ኮርሶች የሚያግዙ መጽሐፍትንም ከየትኛውም ካምፓስ ይልቅ እዚሁ ከእናንተው ካምፓስ ውስጥ ነው የምናገኛቸው። አመጣጤም ለዚህ ነበር። ቀጣይ ሳምንት ማጠቃለያ ፈተና አለን። ከዛ በኋላ ወደ ሁለተኛ ዓመት እንዛወራለን።
ገባኝ። አሁንማ ብዙ የመጀመሪያ ዓመት የ medicine ተማሪዎች እየመጡ ሲያጠኑ አያለሁ። ለማንኛውም ፈጣሪ ለዚህ ትልቅ ዕድል እንኳን አበቃህ
ብላ በድጋሚ እጅ ነሳችው። አጥብቆ እየጨበጣት አመሰግናለሁ፣ ላንቺም እንደዚሁ አላት። ዝም አለች። ያንቺም ጥሩ department ነው በእውነቱ አለ ከዝምታ በኋላ ነገር ለመቀጠል ያህል።
እሱስ ልክ ነህ። የሁለታችንም መስክ ሕክምና ነው። የሰውና የእንስሳት መሆኑ ያለያየዋል እንጂ። በእርግጥ ከመስክም ሌላም ልዩነት አለን። አንተ ጎበዝ ሰዓሊም ጭምር ነህ፣ እኔ ደግሞ ተማሪ ብቻ ነኝ
አለችና ግዙፍ መጽሐፉን እንደገና ታቀፈችው። አትሳሳች ገሊላ፣ ለሁሉም ሰው ፈጣሪ ድብቅ የሆነ ተሰጥኦ ሰጥቶታል። ይህን ተሰጥኦ ፈልጎ የማግኘት ጉዳይ ግን ራስን ፈልጎ የማግኘት ጉዳይ ነው። ብዙዎቻችን ራሳችንን አላገኘነውም። በተለይ እኛ ኢትዮጵያውያን አይናችን ገና በደንብ አልበራም። የተከፈተልንን በር ማየት አንችልም። የራሳችንን የተከፈተልንን በር ሳናውቀው ወደ ተዘጋብን በር ነው የምንሽቀዳደመው። ለሌሎቹ ወደ ተከፈተው በር አልከፈትላችሁ ሲለንም አይገባንም። ወይ በሩ እስኪሰበር ወይ እኛ እስክንሰበር ድረስ በጭፍኑ መታገል ነው ልማዳችን። በተመሳሳይ ሰዓት ደግሞ ለእኛ ለተከፈተው በር የሚገባበት ጠፍቶ ክፍቱን ያድራል። የእኛ ካልሆነው በር ጋር ስንታገል ጊዜያችን ጨርሰን ስንመለስ ያ የኛ የነበረው ተዘግቶ ይጠብቀናል። እሾህ አብቅሎ አትቅረብብኝ ይላል። እኛም ቤታችንን ሳናገኘው ኑረን ሳናገኘው እንሞታለን።
አሁንስ አንድ መንፈሳዊ ስብከት ትዝ እንዲለኝ አደረግክ
አለች ገሊላ አይኖቿን ከባዶ ላይ ሰክታ እያንሰላሰለች።
እልፍ እልፍ በሉ ይላል ስብከቱ። የእናንተ ካልሆነው በር ጋር አትታገሉ። የሚከፈትላችሁን በር እስካላገኛችሁ ድረስ ሁሉ እልፍ እልፍ በሉና ቀሪ በርካታ በሮችን ሞክሩ። ከዚያ በሮች ውስጥ አንዱ የራሳችሁ በር ነውና ከፍታችሁ ግቡበት ይላል
ካለች በኋላ የመጽሐፉን ወረቀቶችን ማተራመስ ጀመረች። እኔም ያልኩት ይህንኑ ነው። ራሳችንን ማግኘት ያልቻልን ትውልዶች ነን የሞላን። ሁሉም ዜጋ ራሱን አግኝቶ በየተቸረለት ተሰጥኦ ሀገሩን ማገልገል ቢችል ኢትዮጵያ ኢትዮጵያ ብቻ ሆና አትቀርም ነበር። ይህች ሀገር ያጣችው ምኑን መሰለሽ? አፈሩን፣ ወንዙን፣ ተፈጥሮ፣ ይህን ሁሉ አይደለም፣ ራሱን ማግኘት የቻለውን ዜጋ ነው። ለሀገሪቱ ታሪክ መስራት የሚችል ትውልድ ራሱን ማግኘት ባለመቻሉ ከየጎዳናው ከየደንበሩ ተዘርሮ ጉሮሮው እስኪቆስል ለልመና ሲጮህ ይኖራል። ሚሊዮነር መሆን ሲችል ስለ 5 ሳንቲም ይጮኻል ካለ በኋላ ላፍታ ዝም ብሎ ቆየና ይቅርታ ገና ከመታወቄ በነገር አደከምኩሽ አለ ፈገግ ብሎ። ጥርሶቹ ችምችም ያሉና እንደ በረዶ የነጡ ባይሆኑም ሲስቅ ደስ የሚል ነገር አለው። ሲስቅ አፉን ወደ ግራ ሰበር አድርጎ ነው አቤሴሎም።
እኔም ራሴን ሳላገኘው ቀርቼ እንጂ ባለልዩ ተሰጥኦ ሰው እንደምሆን እየነገርከኝ ነው
አለች ገሊላ ወደ መጽሐፏ የወረወረቻቸው አይኖቿን መልሳ ፊቱን አየት እያደረገች። No, no፣ እንዲህ ማለት አይደለም። ላንቺማ ምን ጎደለሽ? የሕክምና ተማሪ መሆን መቻልሽን ከማረጋገጥ በላይ ምን ራስ ማግኘት አለ አለ ቅር ያላት ሲመስለው ድንግጥ ብሎ። ገሊላ ፊቷ ፈካ አለ። ወዲያው ለረጅም ሰዓት ሲከታተላቸው ቆይቶ በቁጣ እየገነፈለ የመጣው አንድ አስነባቢ ጥብቅ ማስጠንቀቂያ ሰጥቷቸው ተመለሰ። በለሆሳስ የተጀመረው ንግግራቸው በሂደት እየጎላ ሄዶ የቤተ መጻሕፍቱን ጸጥታ በመጠኑም ቢሆን ሰብሮት ነበር። ለምን ካምፓሳችሁን አታስጎበኝም? አላት። ሁለቱም ከየመጽሐፋቸው ተደፍተው ብዙ ከቆዩ በኋላ ገሊላ አዎንታዊ ምላሿን አልነፈገችውም። ትንሽ እንደቆዩ ተያይዘው ወደ ውጭ ወጡ።
በጣም መሽቷል
አለች ገሊላ። ከምሽቱ 4 ሰዓት ሆኖ ነበር። ሆኖም የካምፓስ ባውዛዎቹ ያለመሰልቸት የሚረጩት ደማቅ ብርሃን ሌሊቱን ሌሊት አያስመስልም። ሁሉም ነገር ወገግ ብሎ ይታያል። ፈራሽ እንዴ አላት።
እሱማ ምኑ ያስፈራል? ቀንም ሌትም በተማሪ ተጨናንቆ ነው ያለው አካባቢው ሁሉ።
ብዙ ነገሮችን ያለ ስጋት ላሳይህ እችላለሁ
አለችው። በዝግታ ወደፊት መጓዝ ጀመሩ። አለችው። በዝግታ ወደፊት መጓዝ ጀመሩ። ካምፓሱን ለሁለት ሰንጥቆ የተኛው የአስፋልት መንገድ ከሙሉ በከፊሉ አንዳች አሸባሪ እንደገባ ሁሉ ከወዲያ ወዲህ በሚተራመሱት ተማሪዎች ተይዟል። ከአስፋልቱ በላይ የሴቶቹ dorm በስርዓት ተሰልፏል። ከአስፋልቱ መንገዱ ግርጌ ደግሞ ቤተ መጻሕፍትና የወንድ ተማሪዎች dorm እንዲሁም መዝናኛ ማዕከሎች አሉ።
ይህ ያለንበት የአፄ ቴዎድሮስ ካምፓስ ነው። የተፈጥሮ ሳይንስ ኮርሶች ይሰጡበታል
አለች ግራና ቀኝ በአመላካች ጣቷ እያሳየችው። አሁንም ወደ ላይ አመለከተች። ረጅም የደረጃ መንገድ ከተራራው ላይ እንደ ዘንዶ ተኝቶ ካሳየችው በኋላ
ይህንን ደረጃ ስትወጣ ደግሞ ከተራራው አናት የምታገኘው ሌላ ካምፓስ አለ። ማራኪ ካምፓስ ይባላል
አለች አንገቷን አሰግጋ ተራራውን እያሳየችው።
የህብረተሰብ ሳይንስና የቋንቋ ኮርሶች ይሰጡበታል
ስትል ጨመረች። አቤሴሎም በሚደረግለት ማብራሪያ ከልቡ እያመሰገናት ይከተላታል። አስፋልቱን ተከትለው በዝግታ ወደ ታች ተጓዙ። ሰማይ ጠቀስ ውብ ሕንጻዎችና አንገታቸውን ያቀረቀሩት ብሩህ ባውዛዎች ለካምፓሱ ውበት የበኩላቸውን ሚና ተጫውተዋል።
ይህ በግተራ ነው
አለች ብዙ ከተጓዙ በኋላ በርካታ ተማሪዎች ጥንድ ጥንድ ሆነው የተቀመጡበትን ቦታ አካባቢ እያሳየችው። አቤሴሎም ድንግጥ አለ። በግተራ? ግራ ገባው። ቃሉ አዲስ አልሆነበትም። ከሆነ መጥፎ ነገር ጋር በተያያዘ ሁኔታ ሰምቶት ነበር። ምን እንደሆነ ግን አልመጣለት አለው። በግተራ በግተራ፣ በጎች የታሉ ታዲያ? አለ ለማስታወስ ብዙ ከጣረ በኋላ ቢቸግረው። በዚህ ሰዓት ገሊላ ሳቋን ለቀቀችው። ምን ነው የሳቅሽው? በግተራ አለሽ? በግተራ ከሆነ በጎች መኖር ነበረባቸው፣ ግን የሉም አለ ለመቀለድ ያህል። ገሊላ አሁንም ከት ብላ ስቃ ተመለሰችና እውነቱን መናገር ጀመረች።
በግተራ ሲባል በጎችን የምትጠብቅ ከሆንክ የዋህ ነህ። በግተራ ሰዎች ወሲብን በህብረትና በግልጽ የሚፈጽሙበት ቦታ ነው።
ተናግራ ሳትጨርስ ሰምቶት የነበረው ትዝ አለው። አንድ ከቀየው ቀድሞት ዩኒቨርሲቲ የገባ ተማሪ ለረፍት በመጣ ቁጥር ስለ በግተራው ሳያነሳለት ቀርቶ አያውቅም።
በግተራ የወሲብ አደባባይ ነው። እውነተኛ ፍቅር ብቻ የሚገለጽበት ሳይሆን የካምፓስ ተማሪዎች የወሲብ ጥማቸውን የሚያረኩበት ቦታም ጭምር ነው። ከዚህ ቦታ ብትሄድ ሰው ሰውነቱን ረስቶ ታገኘዋለህ። ሰው በሰው ቋንቋ ሳይሆን እንስሰኛ ሲግባባ ታየዋለህ። ሰው ማንነቱን ረስቶ ላልተፈጠረበት ዓላማ ደፋ ቀና ሲል ታየዋለህ። ለዚህ ነው በግተራ የተባለው፣ የምታየው ሁሉ የእንስሳት ባህሪ ስለሆነ።
እንዲህ ከሆነማ የምን በግተራ ብቻ ነው? በግተራ የሚለው ስም ያንሰዋል። የውሻ ተራ ነው መባል ያለበት አለ አቤሴሎም በጥላቻ ምራቁን ተፍቶ።
አዎን፣ አንተ እንዳልከው ቢባል ነው የሚሻለው። ውሻ ተራ፣ ውሻ ተራ፣ ውሻ ተራ
አለች ገሊላም በተጸየፉ አይኖቿ አካባቢውን እያየች። ማን ይሆን ታማኙ? ለቤተሰቡ ለዓላማውና ለራሱ ብሎም ለሀገሪቱ ታማኝ ዜጋ ማን ነው ይሆን? የሀገሪቱ ተስፋ ተብሎ በስስት የሚታዩት የከፍተኛ ተቋም ተማሪዎች የተጣለባቸውን አደራ ወደ ጎን ትተው ወሲብን በአደባባይ መግለጽ ጀመሩ። ምሁራንን በማፍራት ረገድ ግዙፍ ድርሻ የተሰጣቸው ዩኒቨርሲቲዎች የወሲብ ማሰልጠኛ መሰሉ። ወጣቱ ጥበቡን በመማር ፈንታ ከተቃራኒ ጾታ ጋር የሚያመላልሳቸውን ጣፋጭ ቃላት ሲመርጥና ሲሰለጥን ይውላል። የተሰጠውን ዕድል ተጠቅሞ ለሀገሪቱና ለራሱ ብሎም ለቤተሰቡ ታሪክ መስራት ሲችል የወሲብ አጋሩን ታቅፎ ሲያሻት ይውላል። ምን የሚሉት በራስ ላይ መቀለድ ነው? ራስን ማታለል፣ ራስን መሸወድ፣ ለቤተሰብና ለሀገር ሸክም መሆን። ይህች ሀገር መቼም የሚያልፍላት አይመስለኝም። አዎን፣ በተግባር ምን እየሆነ መሆኑን ይኸው እያየን ነው። ለሀገሪቱ የወደፊት ተስፋ የተጣለበት የከፍተኛ ትምህርት ተቋም ተማሪ ዓላማውን እየረሳ ነው። የተቋም ቆይታውን ሲጨርስ በህብረተሰቡ ውስጥ ገብቶ መስራት ስለሚችለው ስራ ራሱን ጠቅሞ ወገኑንና ሀገሩን ለማገልገል ቆም ብሎ ያስበበት አይመስለኝም። ቢያስብና ቢጨነቅ ኖሮ በከንቱ ስራ ራሱን አይጠምድም ነበር። ነገ እንደ ጉም በኖ ለሚጠፋበት ተግባር ውድ የወጣትነት ጊዜውን አይሰዋም ነበር። የወሲብ አጋሩን ታቅፏት ሌት ተቀን የፍቅር ቃላቶችን ሲደረድርላት ባልኖረ ነበር። አዎን፣ ይህ ቢሆን ኖሮ ከካምፓስ ውስጥ የፍቅር ፎርሙላ ባልተዛባ ነበር። የሀገር ፍቅርና የቤተሰብ ፍቅር ተረስቶ የተቃራኒ ጾታ ፍቅር ካምፓሱን ባላጥለቀለቀው ነበር።
ሳይማር ለሚያስተምረው ቤተሰብ ቦታ በተሰጠው ነበር። ያለ የሌለ አቅሟን አሟጣ ለምታስተምር ድሃ ሀገር በታሰበላት ነበር። ይህ ግን እየሆነ አይደለም በብዙ የካምፓስ ተማሪዎች ዘንድ። ያ መሰናዶ ሳለ ሲያልመው የነበረ ጽኑ ዓላማው ካምፓስ ከመርገጡ ይረሳና ወደ ጎን ይደረጋል። ከአንዷ ጋር ሲጃጃል የመጀመሪያ ዓመቱ ያልፋል። አሁንም ከገባበት ቅዠት ውስጥ ሳይወጣ ሁለተኛ ዓመት ይቆጠራል። በተመሳሳይ ሁኔታ ሶስተኛው፣ አራተኛው ወዘተ እንደ ዘበት ባየር ላይ ያልፍበታል። እሱ ግን አያልፍባቸውም። በመጨረሻ አንዳች ፍሬ ሳይጨብጥ የምረቃ ጊዜው ይደርስና እንደ ነገሩ የሱፍና የከራባት ለውጥ ብቻ ተደርጎበት ይወጣል። ተመልከች እስቲ፣ ይህ ሰው ለህብረተሰቡ ምኑን ይዞለት ነው የወጣው? ሱፉን? ከራባቱን? እሱስ ቢሆን መቼ እሱ ሆነና ምንም ይዞ አልወጣም። ከእውቀት ነፃ የሆነ አእምሮ ለሥራ ፈጠራ ቦታ የለውም። በካምፓስ ቆይታ ውስጥ በወሲብ ሰክሮ የቆየ ጭንቅላት ለሥራ ፈጠራ አቅም የለውም። አካል እንደጎደለው ሰው ተኝቶ የመንግስትን ድምፅ ብቻ ሲጠባበቅ ዕድሜውን ይገፋል። በዚህ መልኩ የሥራ አጥነት ቁጥር ከጊዜ ወደ ጊዜ እየጨመረ ይመጣና ሀገሪቱ ከድህነት አዘቅት ውስጥ ተኝታ መልፈስፈሷን ትቀጥላለች። ሀገሪቱ ከዜጎቿ ማትረፍ የሚገባትን ነገር ማጣት ብቻ ሳይሆን ትከስራለች። ምክንያቱም ያለ የሌለ አቅሟን አሟጣ ኢንቨስት አድርጋባቸዋለች አለ በስሜታዊነት። ነገር ከጀመረ ማስረዘም ሞት ነው። በተለይ ውስጡን የሚነኩ ጉዳዮች ከሆኑ እሱ ጀምሮ እሱ ቢጨርሳቸው ደስ ይለዋል። ሆኖም ራስ ወዳድና ሐሳበ ግትር አይደለም። ለሌሎቹም ሐሳብ ቦታ ይሰጣል።
የተናገርከው ስህተት አይደለም። እኔም እንደዚሁ ነው ሁሌ የማስበው። ነገር ግን እንደዚህ አይነት ተማሪ እንዳለ ሁሉ ለዓላማው ብቻ የቆመ ታማኝና ታታሪ ተማሪም ብዙ ነው፣ እጅግ ብዙ። ይህ ሊታሰብ ይገባል። ስለ ጥቂቶቹ ጭፍን ድምዳሜ ልንሰጥ አይገባም። ሌላ የሚያስጎበኝ ነገር ምን አለ?
አለች በስሜታዊነት ሳይሆን በተረጋጋ መንፈስ ሐሳቡን እየደገፈችው። እኔማ ምን አውቃለሁ፣ አንቺ ልታሳይኝ የምትችይው ነገር ሁሉ አልቆ ከሆነ ወደ ነበርንበት መመለስ እንችላለን ሲል አንገቱን ወደ ኋላ ቀልበስ አድርጎ የመጡበትን የመንገድ ርዝማኔ ተመለከተ። በስሜታዊ ንግግር ውስጥ ሆነው ሳያውቁት ረጅም ርቀት ተጉዘዋል። ካምፓሱን ጨርሰው ከዳር አካባቢ ናቸው።
በእርግጥ የሚታይ ነገር አለ። ፋሲል ካምፓስ ከፊታችን ነው
ብላ ወደፊት ተጓዘች። የምን department ካምፓስ ነው?
የኢንጂነሪንግና ቴክኖሎጂ ካምፓስ በቅርቡ የተመሰረተ ነው።
ሁለቱን ካምፓስ የሚያገናኛቸውን አስፋልት ተከትለው ትንሽ እንደሄዱ ገሊላ እንደ መስጋት ብላ ወደ ኋላ ፈገፈገች። የካምፓስ ውስጥ መብራት ያልደረሰበት አካባቢ በመሆኑ ጨለምለም ብሏል። የመንገዱ ግራና ቀኝ ጥቅጥቅ ያለ ጫካ ነው። መሸጋገሪያ እንጂ ከሁሉም ካምፓስ ውስጥ ያልተካተተ ቦታ በመሆኑ በዚህ ሰዓት ዝር የሚል ተማሪ የለም። በመሆኑም ጸጥ ረጭ ብሏል። ምነው ፈራሽ ገሊላዬ? አላት ክንዷን ያዝ አድርጎ። ማቆላመጡ ለእሷ ቀርቶ ለራሱም ግርምት ሳይፈጥር አልቀረም።
በዚህ ሰዓት ከዚህ ጫካ ውስጥ ሆኜ ብፈራ ምን ይገርማል? ሴት ነኝ እኮ
አለች። እሱስ ልክ ነሽ፣ ሆኖም ምንም ነገር እንደማይደርስብሽ እርግጠኛ ነኝ ብሎ ወደፊት ጎተት አደረጋት።
ብንመለስ ይሻላል አቤሴሎም። ከዚህ በኋላ ባልሄድ ደስ ይለኛል። ፈራው። ከፈለክ ሌላ ጊዜ ስትመጣ በቀን አስጎበኝሃለሁ
ብላ ተመለሰች። አቤሴሎም የውስጧን ስሜት ተረድቶላት ተመለሰ። ዝም ዝም ተባባሉ። ከመካከላቸው የተፈጠረውን ዝምታ ለመስበር ለሚጠይቃት ጥያቄ የምትሰጠው ምላሽ ለራሷም ስሜት አይሰጥም። ድንገት ፍርሃት ፍርሃት ይላት ጀመር። ፍርሃት ዝም ያሰኛል ማለት ነው አላት ዝም ብለው ከቆዩ በኋላ አሁንም ዝምታውን ለመስበር ያህል።
አውሬ ምናምን ድምጻችን ሰምቶ እንዳይመጣብን ነው ዝምታውን የመረጥኩት
ስትል ዋሸችው። ለዚህ ከሆነ ጥሩ ነው ብሎ ክንዱን ትከሻዋ ላይ ጣል አደረገው። ለምን እንዳደረገ ለራሱም አልገባውም። የማያውቀው አንዳች ስሜት ወስዶ ሲጭነው ብቻ ይሰማዋል። ገሊላ ገሊላ ወይስ ገሊላዬ ልበልሽ አላት በሹክሹክታ።
የፈለግከውን በለኝ፣ ግድ የለህም። ላንተ በሚቀና ሁሉ ጥራኝ።
አመሰግንሻለሁ ገሊላዬ። አድራሻ መቀየር እንችላለን አላት። ዝም አለችው። በዝምታ ውስጥ ሳለች ወደ እሱ ሳብ አደረጋትና ሲፈራ ሲቸር እቅፍ አደረጋት።
ገሊላ
ፍየል ከመድረሷ ቅጠል መበጠሷ አሉ
አለችና ክንዱን ከትከሻዋ ላይ አንስታ ወረወረችው። ደስ የሚል አይነት ቁጣ ነበር። ቢሆንም አቤሴሎም ደነገጠ፣ አፈረም። ትልቅ ኃጢአት የሠራ መስሎት ተሰማው። ይቅርታ ገሊላዬ፣ ካስቀየምኩሽ ይቅርታ። በአንቺ ላይ መጥፎ ነገር ለማድረግ አስቤ አይደለም ሲል ይቅርታዋን ይማጸናት ጀመር።
ቅድም ያልሰራውን ነገር አሁን ከጫካው ስትደርስ ማድረግ ልክ አይደለም። ለማንኛውም ፈጣሪ ይቅር ይበልህ፣ እኔ ግን ይቅር ብያለሁ
ብላ ፈገግ አለች። አመሰግናለሁ። አድራሻ ብንቀያየር ቅር ይልሻል?
ከፈለክ መዝግበው
ብላ ስትሰጠው በደስታ ሰክሮ መዘገበው። የራሱን ሰጣት። ስልክ ቁጥራቸውን ተቀያይረው ትንሽ እንደተጓዙ ከተነሱበት ቦታ ደረሱ። ከቤተ መጻሕፍት። ገሊላ ወዲያው ከመቀመጧ ድካም ስለተሰማት መጽሐፎቿን ሰብስባ ተነሳች። እስከ ውጭ ከሸኛት በኋላ አቤሴሎምም ጓደኞቹን ፍለጋ ወደ ፎቅ ወጣ። የምዕራፍ 4 ትረካ የእስካሁኑ ነበር። ሐሳብና አስተያየት ካላችሁ በሐሳብ ሳጥን መስጫ ውስጥ ያስፍሩልን። ምዕራፍ 5ን ይዘንላችሁ እንቀርባለን። መልካም ጊዜ። አቤሴሎም።